ትንቢተ ኤርምያስ ምዕራፍ 11። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። የዚህን ቃል ኪዳን ቃል ስማ፣ ለይሁዳም ሰዎች በኢየሩሳሌምም ለሚኖሩ ተናገር፣ እንደዚህም በላቸው፦ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከግብፅ አገር ከብረት ምድጃ ባወጣኋቸው ቀን ለአባቶቻችሁ ያዘዝሁትን የዚህን ቃል ኪዳን ቃል የማይሰማ ሰው እርጉም ይሁን አልሁም። ቃሌን ስሙ፣ ያዘዝኋችሁንም ሁሉ አድርጉ፣ እንዲሁም እናንተ ሕዝብ ትሆኑኛላችሁ፣ እኔም አምላክ እሆናችኋለሁ። ይህም ዛሬ እንደሆነ ወተትና ማር የምታፈሰውን ምድር እሰጣቸው ዘንድ ለአባቶቻችሁ የማልሁትን መሐላ አጸና ዘንድ ነው። እኔም አቤቱ አሜን ብዬ መለስሁለት። እግዚአብሔርም እንዲህ አለኝ፣ ይህችን ቃል ሁሉ በይሁዳ ከተሞችና በኢየሩሳሌም አደባባይ ተናገር፣ እንዲህም በል፦ የዚህን ቃል ኪዳን ቃል ስሙ አድርጉትም። አባቶቻችሁን ከግብፅ ምድር ካወጣሁበት ቀን ጀምሮ እስከ ዛሬ ድረስ በማለዳ ተነስቼ እያስጠነቀቅሁ ቃሌን ስሙ በማለት አስጠንቅቄያቸው ነበር። እነርሱ ሁሉ ግን በክፉ ልባቸው እልከኝነት ሄዱ እንጂ አልሰሙም፣ ጆሮአቸውንም አላዘነበሉም። ስለዚህ ያዘዝኋቸውንም እነርሱም ያላደረጉትን የዚህን ቃል ኪዳን ቃል ሁሉ አመጣሁባቸው። እግዚአብሔርም እንዲህ አለኝ፣ በይሁዳ ሰዎችና በኢየሩሳሌም በሚኖሩ ዘንድ አድማ ተገኝቷል። ቃሌንም ይሰሙ ዘንድ እምቢ ወዳሉ ወደ አባቶቻቸው ኃጢአት ተመለሱ፣ ያመልኳቸውም ዘንድ እንግዶችን አማልክት ተከተሉ። የእስራኤል ቤትና የይሁዳ ቤት ከአባቶቻቸው ጋር ያደረግሁትን ቃል ኪዳን አፈረሱ። ስለዚህ እግዚአብሔር እንዲህ ይላል፣ እነሆ ሊያመልጡት የማይችሉትን ክፉ ነገር አመጣባቸዋለሁ። ወደ እኔም ይጮኻሉ፣ እኔም አልሰማቸውም። በይሁዳም ከተሞችና በኢየሩሳሌም የሚኖሩ ሄደው ወደሚያጥኑላቸው አማልክት ይጮኻሉ፣ ነገር ግን በመከራቸው ጊዜ ከቶ አያድኗቸውም። ይሁዳ ሆይ፣ አማልክትህ እንደ ከተሞችህ ቁጥር እንዲሁ ናቸው፣ እንደ ኢየሩሳሌምም መንገዶች ቁጥር ለነውረኛ ነገር መሠዊያ፣ እርሱም ለበኣል ታጥኑበት ዘንድ መሠዊያ አድርጋችኋል። አንተም ስለዚህ ሕዝብ አትጸልይ፣ ከመከራቸው የተነሣ ወደ እኔ በጮኹ ጊዜ አልሰማቸውምና ስለ እነርሱም ጩኸትና ልመና አታድርግ። ወዳጄ በቤቴ ውስጥ ምን አላት? ስእለት ወይስ የተቀደሰ ሥጋ ክፋትሽን ከአንቺ ያስወግዳልን? ወይስ በእነዚህ ታመልጫለሽን? እግዚአብሔር ስምሽን በመልካም ፍሬ የተዋበች የለመለመች የወይራ ዛፍ ብሎ ጠራው። በጽኑ ዐውሎ ነፋስ ጩኸት እሳትን አነደደባት፣ ቅርንጫፎቿም ተሰብረዋል። ለበኣልም በማጠናቸው ያስቈጡኝ ዘንድ ለራሳቸው ስለ ሠሯት ስለ እስራኤልና ስለ ይሁዳ ቤት ክፋት የተከለሽ የሠራዊት ጌታ እግዚአብሔር ክፉን ነገር ተናግሮብሻል። የተከለሽ የሠራዊት ጌታ እግዚአብሔር ክፉን ነገር ተናግሮብሻል። እግዚአብሔርም አስታወቀኝ፣ እኔም አወቅሁ፣ ሥራቸውንም ገለጥህልኝ። እኔም ለመታረድ እንደሚነዳ እንደ የዋህ በግ ጠቦት ሆንሁ። እርሱም ዛፉን ከፍሬው ጋር እንቁረጥ፣ ስሙም ከእንግዲህ ወዲህ እንዳይታሰብ ከሕያዋን ምድር እናጥፋው ብለው ምክርን እንዳሰቡብኝ አላወቅሁም ነበር። ኩላሊትና ልብን የምትፈትን በቅንም የምትፈርድ አቤቱ የሠራዊት ጌታ ሆይ፣ ክርክሬን ገልጬልሃለሁና በእነርሱ ላይ የሚሆን በቀልህን ለይ። ስለዚህም በእጃችን እንዳትሞት በእግዚአብሔር ስም ትንቢት አትናገር ብለው ነፍስህን ስለሚሹ ስለ አናቶት ሰዎች እግዚአብሔር እንዲህ ይላል፣ እነሆ እቀጣቸዋለሁ። ጎበዛዝቶቻቸው በሰይፍ ይሞታሉ፣ ወንዶችና ሴቶች ልጆቻቸውም በራብ ይሞታሉ። በምጎበኛቸውም ዓመት በአናቶት ሰዎች ላይ ክፉ ነገር አመጣባቸዋለሁና ማንም ከእነርሱ የሚቀር የለም። ትንቢተ ኤርምያስ ምዕራፍ 12። አቤቱ ከአንተ ጋር በተሟገትሁ ጊዜ አንተ ጻድቅ ነህ። ነገር ግን ከአንተ ጋር ስለ ፍርድ ልናገር። የኃጢአተኞች መንገድ ስለምን ይቃናል? በደልንስ ለሚያደርጉ ሁሉ ስለምን ደህንነት ይሆናል? ተክለሃቸዋል፣ ስር ሰደዋል፣ አድገዋል፣ አፍርተውማል። በአፋቸው አንተ ቅርብ ነህ፣ ከልባቸው ግን ሩቅ ነህ። አንተ ግን አቤቱ አውቀኸኛል፣ አይተኸኛል፣ ልቤንም በፊትህ ፈትነሃል። እንደ በጎች ለመታረድ ጎትተህ ለያቸው፣ ለመታረድም ቀን አዘጋጃቸው። ምድሪቱ የምታለቅሰው የአገሩ ሳርስ ሁሉ የሚደርቀው እስከ መቼ ነው? የተቀመጡባት ሰዎች ፍጻሜያችንን አያይም ብለዋልና፣ ስለ ክፋታቸው እንስሶችና ወፎች ጠፍተዋል። ከእግረኞች ጋር በሮጥህ ጊዜ እነርሱ ቢያደክሙህ ከፈረሶች ጋር መታገል እንዴት ትችላለህ? በሰላምም ምድር ታምነህ ብትቀመጥ በዮርዳኖስ ትዕቢት እንዴት ታደርጋለህ? ወንድሞችህና የአባትህ ቤት እነርሱ ጭምር አታለውሃልና በኋላህም ጮኸዋልና በመልካምም ቢናገሩህም አትታመናቸው። ቤቴን ትቻለሁ፣ ርስቴንም ጥያለሁ፣ ነፍሴም የምትወዳትን በጠላቶቿ እጅ አሳልፌ ሰጥቻለሁ። ርስቴ በዱር እንዳለ አንበሳ ሆናብኛለች፣ ድምጿን አንስታብኛለች፣ ስለዚህ ጠልቻታለሁ። ርስቴ እንደ ዥንጉርጉር አሞራ ሆነችብኝን? አሞሮችስ በዙሪያዋና በላይዋ ሆነዋልን? ሂዱ፣ የምድር አራዊትን ሁሉ ሰብስቡ፣ ይበሉም ዘንድ አምጧቸው። ብዙ እረኞች የወይኑን ቦታዬን አጥፍተዋል፣ እድል ፈንታዬንም ረግጠዋል። የአምሮቴን እድል ፈንታ ምድረ በዳ አድርገውታል፣ ባድማ አድርገውታል፣ ፈርሶም ወደ እኔ ያለቅሳል። ምድር ሁሉ ባድማ ሆናለች፣ በልቡም የሚያስባት የለም። በወናዎች ኮረብቶች ሁሉ ላይ በዝባዦች መጥተዋል። የእግዚአብሔር ሰይፍ ከምድር ዳር ጀምሮ እስከ ምድር ዳር ድረስ ይበላልና ለሥጋ ለባሽ ሁሉ ሰላም የለም። ስንዴን ዘሩ፣ እሾህንም አጨዱ፣ ደከሙ፣ ምንም አልረባቸውም። ስለ እግዚአብሔር ጽኑ ቁጣ ከፍሬያቸው ታፈራላችሁ። እግዚአብሔር ለሕዝቤ ለእስራኤል ያወረስሁትን ርስት ለሚነኩት ክፉዎች ጎረቤቶች ሁሉ እንዲህ ይላልና፣ እነሆ ከምድራቸው እነቅላቸዋለሁ፣ የይሁዳንም ቤት በመካከላቸው እነቅለዋለሁ። ከነቀልኋቸውም በኋላ መልሼ እምራቸዋለሁ፣ እያንዳንዱንም ወደ ርስቱ እያንዳንዱንም ወደ ምድሩ እመልሳለሁ። በበኣል ይምሉ ዘንድ ሕዝቤን እንዳስተማሩ በስሜ ሕያው እግዚአብሔርን ብለው ይምሉ ዘንድ የሕዝቤን መንገድ በትጋት ቢማሩ በዚያን ጊዜ በሕዝቤ መካከል ይመሠረታሉ። ባይሰሙኝ ግን ያንን ሕዝብ ፈጽሜ እነቅለዋለሁ፣ አጠፋውማለሁ ይላል እግዚአብሔር።